ይህንን መቀሌ ገብተናል የሚለውን ከበሮ ያስመታው benefit ያገኛል። ለምን? ከውጭ ዓለም AU፣ አውሮፓ ዩኒየን ከፍተኛ pressure እያደረጉ የአውሮፓ Security Council በዚህ ጉዳይ ተቀምጦ በ civilian ላይ፣ በትግራይ civilian ላይ፣ በተለይ መቀሌ ከተማ በሚኖሩ civilian ኖች ላይ እህል እንዳይገባ፣ ውሃ እንዳይገባ ሁሉን ነገር ከቦ፣ መብራት፣ ኢንተርኔት ከልክሎ ኢሰብአዊ ድርጊት እየፈጸመ ነው ብለው ተስማምተውበታል። ቀጣዩ ወታደር ለመላክ ነው የተዘጋጁት። ለድርድርም ለመነጋገርም ፈቃደኛ አልሆነም። ለምን? የሰራውን ወንጀል ስለሚያውቅ እና በአጭር ጊዜ ውስጥ፣ በ2 ቀን ውስጥ፣ በ72 ሰዓት ውስጥ፣ በ24 ሰዓት ውስጥ ጨርሳለሁ የሚል ነገር ተናግሯል። ያኔ ህዝቡ እንደፈለገ እንትን መሆን ይችላል የሚል ነገር ማለት ነው። አሁን ያ ሳይሳካ ሲቀር የውሸት ትላንትና ከዛ አካባቢ እንግዲህ ወደ እርምጃ ሊገቡ ነው መሰለኝ። ውሸቱን መጥቶ መቀሌ ገብተናል፣ ሆይ ሆይ በቃ አልቋል ምናምን ጆካ ጀመሩ። ይሄ ዓላማው በቀጥታ ለ AU የተላከ ፕሮፓጋንዳ ነው፣ ውሸት ነው። መቀሌ አልገቡም። እኛ ደግሞ ምን አደረግን? በዚህ ጊዜ በጣም brilliant የሆኑ ልጆች አሉ፣ የተጋሩ ልጆች ባጫ ደበሌ ተማርኳል ብለው አጀንዳ ፈጠሩለት። ይሄ ደግሞ በሰራዊቱ ውስጥ፣ እዛ በሰራዊቱ ውስጥ መከፋፈልና ድንጋጤን ፈጠረ። ግዴታ ዛሬ ባጫ ደበሌ መጥቶ መግለጫ መስጠት አለበት። ሲሆን ሲሆን ከመቀሌ ቢሰጥ ደስታው ነበር። አልሆነም፣ የሉም መቀሌ። በሰራዊቱ ውስጥ ግን ችግር እየተፈጠረ ስለሆነ፣ ይሄ ሰራዊቱ ተስፋ እየቆረጠ ስለሆነ፣ sorry፣ ባጫ ደበሌ አልኩ፣ በርጫ ደበሌ፣ በርጫ ደበሌ መጣችና ዛሬ አለው ስትል ግን ያለችበትን ቦታ ግን በግልጽ ነገረችን። የት ነች? በረሃ ውስጥ፣ ተራራ ውስጥ ነው ያለሁት፣ ይኸው እዚህ በረሃ ውስጥ ነኝ ብሎ በግልጽ ተናገረ። አለው በቃ እኛውም መኖርን ያንተ መኖር አለመኖር ለእኛ ምንም ትርጉም የለውም። ትርጉም ያለው ነገር ግን መቀሌ ገብታችኋል ወይስ አልገባችሁም የሚለውን ለማጣራት ነው። በአንደበትህ መቀሌ እንዳልገባችሁ፣ በረሃ ውስጥ፣ ተራራ ውስጥ እንዳለህ፣ ጫካ ውስጥ እንዳለህ ነግረህናል ማለት ነው። ስለዚህ ትላንትና የተረጨው ጠበል አንድ ሰይጣን መጣ። ምን አይነት ሰይጣን? መቀሌ ገብተናል የሚል ሰይጣን ተለቀቀ። ያንን ሰይጣን እንግዲህ ሊፈውስ የሚችል አንድ ጠበል ያስፈልግ ነበር። ያ ጠበል ምንድነው? የተረጨው ጠበል መፈወሻው ባጫ ደበሌ ታስሯል፣ ታግቷል፣ ተማርኳል። "Why always me" የሚል ቲሸርት በጣም ተሰራጨ social media ላይ። ለምንድን ነው እኔ ብቻ የምማርኩኝ ሁል ጊዜ ወያኔዎች ብሎ ማለት ነው። አሁን ወጣና አለሁ ግን የት ነው ያለው ሲባል ይኸው እዚህ በረሃ ውስጥ ተራራ ውስጥ ነኝ ያለሁት፣ ጫካ ውስጥ ነኝ። ምን ነው መቀሌ ገብታችሁ የለ እንዴ? ትናንትና ሙሉ በሙሉ መቀሌን ጁንታውን ተቆጣጠርን አላላችሁም እንዴ? እንደው እኮ እኔ ቢገርመኝ እኮ ምን የሚጠይቅ ሰው ቀላል ጥያቄ እኮ ይጠይቃል። ብልጽግናን ትላንትና መቀሌ ገብተናል ስትል አብይ ችኩኔታ መኪና ላይ ቁጭ ብሎ ፎቶ የሚነሳ ሰውዬ ችኩኔታ መኪና ላይ ይሄ እንደዚህ ብር የምትሉት ችኩኔታ ይሄ እህል ምናምን ጆንያ እንትን ብታደርገው ላይ ቁጭ ብሎ ፎቶ መነሳት የሚወድ ሰውዬ በምን አይነት ስሌት ነው መከላከያው መቀሌን ተቆጣጥሮ አብይ አስችሎት ቂጡ የሚቀመጠው አዲስ አበባ? አብዳችኋል እንዴ? የመጀመሪያ እየሮጠ ሰማዕታት ሐውልት ጋር የምታገኙት አብይን ነው። ሌላውን ተውት እንዳለ ይሄ የእሱ ሎሌ በሙሉ ጀሌ በሙሉ ፎቶና ቪዲዮ ነብሳቸው ነው። ከጫካ ጋር ከምናምን ጋር ይኸው ትግራይን ያለ ነው። መቀሌ ይሉናል፣ ጦርነቱ ያለው አላማጣ ነው። መቀሌ ይሉናል፣ ጦርነቱ ያለው ራያ ነው። መቀሌ ይሉናል፣ ጦርነቱ ያለው ግን ባድመና ሽራሮ ነው። ስለዚህ ማለት ነው ቢገቡ ኖሮ ትላንትና ነገርኳችሁ። እኔ በጽሁፍ እየገለጽኩላችሁ ነበር። ውሸት ነው ብዬ ያልኩትን የመጀመሪያ ከምን ተነስቼ ነው? ከባህሪያቸው ተነስቼ ነው። ነብሳቸው ነው። መቀሌማ ቢገቡ እልል። አንደኛ ጋዜጠኛ ይዘው ነው የሚዞሩት፣ እያያችሁ ነው። ይኸው በርጫ ደበሌ አሁን ዛሬ ጋዜጠኛ ስንት አምስት ስድስት ጋዜጠኛ ነበር፣ ኦቢኤን ሁሉ ሳይቀር ከኋላ ልክ እንደ ደጀን እንደ ሜካናይዝድ ጋዜጠኛ አብሮ ይዞራል ካሜራ ይዞ። ድል ለማብሰር እኮ ነው። የትላንቱ ውሸት መሆኑም ሲጨፍር የነበረው ነፍጠኛም ውሸት መሆኑን ያውቃል።
የምስጋናው ምናምኑ ሲጻጻፉ ሲደሰቱ የነበሩት ሁሉ ውሸት መሆኑን ያውቃሉ። ዋናው intention የዓለም ሚዲያን ትኩረት መሳብና ተቆጣጥረናል የሚል ሌላውን የአውሮፓ ህብረትን፣ የዓለም አቀፍ ማህበረሰብን እፎይ ለማስባል፣ አለበለዚያ ሰራዊት ሊልክ ነው። AU ሰራዊት ይልካል። አሁንም ቢሆን ሰራዊት ይልካል። የሚገርማችሁ ነገር ማለት ነው። በምንም ተአምር ይሄ ጦርነት ገና አልተጀመረም ባይ ነኝ እኔ። አልተጀመረም። አንደኛ crime እየተሰራ ነው። War crime ተሰርቷል። በ civilian ላይ war crime ተሰርቷል ትግራይ ክልል ላይ፣ ያው የኦሮሚያው እንዳለ ሆኖ ማለት ነው። አሁን እኮ የሚገርማችሁ ነገር በሞተ ሰው ቁጥር ከቆጠርን ማለት ነው፣ ኢህአዴግ 27 ዓመት እያለ የገደለው ሰውና ብልጽግና በ2 ዓመት በብልጽግና እጅ የሞተው ሰው እኩል ነው። ምናልባት የብልጽግናውም ሊበልጥ ይችላል። ስለዚህ ምናልባት የብልጽግናውም ሊበልጥ ይችላል። ኢትዮ ኤርትራ ጦርነት ላይ 100,000 ሰው ምናምን አልቋል። ምን ፈለግሽ? ውሰጂ። አዎ። ስለዚህ ማለት ነው በአሁኑ በኢትዮ ትግራይ ጦርነት ከ100,000 ሰው በላይ አልቋል። በ27 ዓመት ውስጥ ይሄ civilian ን ከእስር ቤት ምናምን ምናምን ሲገሉ የነበሩ በጋራ ነው ይሄን ሁሉ ሲያደርጉ የነበሩት። አሁን ብልጽግና ብቻዋን ይሄንን ሙልጭ አድርጋ የቁጥሩን የሟቾች ቁጥር በ27 ዓመቱና የ2 ዓመቱ ከታየ የ2 ዓመቱ በልጧል፣ የብልጽግና በልጧል። በብልጽግና ዘመን ያለፈው ህይወት ይበልጣል። መታ ግን እዚህ ጋር የዓለም አቀፉ ሚዲያ ለትግራይ ህዝብ አቤት እንዳይል፣ እንዳይደርስላቸው፣ የትግራይ ህዝብ ሮሮ እንዳይሰማ፣ የትግራይ ህዝብ ጩኸት እንዳይደመጥ ሆን ብሎ መጥቶ ትላንትና ተቆጣጥረናል መቀሌን፣ game over አሉና እያሉ መጨፈር ጀመሩ። ከውጭ ያሉት ይኸውላችሁ ጨፋሪዎች ናቸው። በትክክል ጭፈራው ግን ከየት ነበር የሚሆነው? ከመቀሌ ነበር የሚሆነው። ቢቆጣጠሩ ኖሮ በትክክል ከመቀሌ ነበር ጭፈራው የሚሆነው። ከዛ በኋላ ደግሞ በቃ የኛዎቹ ደግሞ ገልበጥ አደረጉና ይሄን ሴጣን፣ ይሄን አሳሳች ሴጣን መፈወስ የሚችል ጠበል ረጩ። ያ ጠበል ምንድን ነው? በርጫ ደበሌ ታግታለች የሚል ነው። በርጫ ደበሌ፣ ደበሌ ማለት ካድሬ ነው። በርጫ የጫት ካድሬ ነው እሱ። በርጫ ደበሌ ታግቷል የሚል ተረጨ የሚል ጠበል ሲረጭ ዛሬ ተፈወሰና መጣ ተሽሎት። ጋዜጠኞቹ እንደው የሆነ እኔ እነሱም በሆን እኮ የሆነ በመኪና የሆነች ቦታ ወስደ ነው ወደኋላ ቢሆን ተመልሰን ወይ ወደ ሽሬም ይሁን ወደ አላማጣም ወደ በቃ ወደኋላ ከተማ ትንሽ ከተማ ያለችበት የሆነ ግንብ ስር አድርገው ምናምን አድርገህ ትቀርጽና መቀሌ ነው ብትል ትንሽ ሰውን ታከራክራለህ። ተራራ መሀል ቁጭ ብሎ ያለሁትም ተራራ መሀል ነው። እኛ የፈለግነው እሱን ነው። በቃ ዋና intention ኣችን አንተም ማስወራት የፈለግነው የእኛ ሚዲያ እዛ ስለማይደርስ በአሁን ሰዓት በራሳችሁ ሚዲያ በራሳችሁ አንደበት አስወርተናችኋል። የት እንዳላችሁ፣ ጫካ ውስጥ እንዳላችሁ፣ መቀሌ እንዳልገባችሁ፣ መቀሌ እንዳልገባችሁና ጋራ ውስጥ እንዳላችሁ በራሳችሁ ሚዲያ በራሳችሁ አንደበት። በጣም ዘመናዊ ጠበል ነች እቺ አሁኗ ጠበል። በዚሁ መቀጠል አለበት። አሁን ይሄ የኛ አክቲቪስቶች በጣም ጥሩ ትልልቅ ስራ ነው እየሰራችሁ ያላችሁት። እየተጠቀምን ያለነው ሚዲያ የራሳቸውን ነው የምንጠቀመው፣ ራሳቸውን ነው እንዲያወሩም የምናደርገው ራሳቸውን ነው። ገባችኋል? ይሄ በጭንቅላት መብለጥ ነው። War ማለት መጀመሪያ በጭንቅላት ነው የምትዋጋው። ዞሮ ዞሮ የኦሮሞ ልጆች እንደዚህ የዘመኑበት time የለም። በነገራችን ላይ ዘመነ በቃ ዘመናዊ ማለት ነው። አሁን በነገራችን ላይ በአሁን ሰዓት በኢትዮጵያ ፖለቲካ ውስጥ ከግራም ከቀኝም ያለው ኦሮሞ ነው። እላይም ሆኖ የብልጽግና ደጋፊ ጦርነቱን እያካሄደ ያለውም ኦሮሞ ነው፣ የሚቃወመውም ኦሮሞ ነው። ነፍጠኛ ዝም ብሎ ነው የሚጨፍረው። አለው አይነት ነገር ገዱ አንዳርጋቸው የጻፈትን አይታችኋል። ፋኖ አለክ አይነት ነገር እኮ ነው። ድሉ ያንተ ነው አለ ትላንትና። ያንተና የአማራ ሚሊሻና የአማራ ፋኖ ነው ድሉ አለ። ወንድሜ ጠቅላይ ሚኒስትሩም ኦሮሞ ነው፣ መከላከያውም ኦሮሞ ነው፣ ኢታማጆር ሹሙም ኦሮሞ ነው፣ ደህንነቱም እንዳለ እነሱ ኦሮሞ ናቸው። እየተቃወምን ያለነው ግን እኛ የኦሮሞ ነፍጠኛ ስለመጣ ነው እንጂ ከእናንተ ጋር ምንም አይነት ምንም role የላችሁም እዚህ ውስጥ። ዝም ብላችሁ ኦሆ ብላችሁ ሄዳችሁ ተበላችሁ። 50 ሺህ ነው 60 ሺህ አላማጣ ላይ አስበላችሁ። ምንም የማያውቀውን ገበሬ፣ ምንም የማያውቀውን ገበሬ። ነገር ግን ይሄ ድል ያንተ ነው አለው ነገር እኮ ለታሪክ ተጽፋ እንድትቀመጥ አማራ ነው ትግራይን ተዋግቶ እንዲያደርገው ለማለት አይደለም። ውሸት ነው። ኦፒዲኦ ነው፣ ኦፒዲኦ ነው ትግራይን የወጋው ኦፒዲኦ ነው። በአጭር ቃል ማለት ነው። ምንም የላችሁበትም። ስለዚህ ዞሮ ዞሮ ግን በርጫ ደበሌንም ከዚህ በራሳቸው ሚዲያ በራሱ አንደበት አስለፍልፈ ነው ዛሬ ያለበትንና ምን ላይ እንዳለ አስወጥተነዋል። አሁን እቺን ደግሞ በውጭ ያላችሁ አክቲቪስቶች አስተርጉማችሁ ለ AU አቅርቡ። መቀሌ እንዳልተያዘ፣ መቀሌ እንዳልተገባ፣ የመቀሌ ሕዝብ ከፍተኛ genocide እየተካሄደበት እንደሆነ፣ የዘር ማጥፋት ወንጀል እየተካሄደበት እንደሆነ፣ war crime እየተሰራ እንደሆነ ደግሞ የራሱን የበርጫ ደበሌን ቪዲዮ ይዛችሁ ብቻ ከነ ነፍሱ ወስዶ እዛ ማቅረብ ነው። ይሄ ነው የሚያስፈልገው። ስለዚህ እየተከታተልን ደግሞ ዛሬም የሚበራ መብራት ካለ ደግሞ እናያለን። በተረፈ ሰላም ናችሁ፣ ይመቻችሁ። በቃ አጭር ቪዲዮዎችን ልሰራላችሁ ፈልጌ ነው። ምችት ችት ይበላችሁ አለን። ትግሉ ይቀጥላል። በነገራችን ላይ መቀሌ ተያዘ ማለትም ቢያዝም አለቀ ማለት አይደለም፣ አይደለም። ደርግ እኮ እስከ አስመራ ነበራል እንዴ? ደርግ አስመራን ይዞ እያለ ነው አንድ ቀን እረፍት ሳያገኝ ውትድርና እያለ፣ ብሔራዊ ውትድርና እያለ ልጆቻችንን ከየቤት እየሰበሰበ እየለቃቀመ ወታደር ቤት ሲልክ ምን ሲያደርግ እንዲህ ቁም ስቅሉን ሲያሳዩት ኤርትራም ተገነጠለች፣ ደርግም ዱካው ጠፋ። ኦቢኤን ዛሬ አልፎላት የጋበዘችን ሙዚቃ እኮ ያስቃል እኮ። ማን ይሄ የሊሙ ልጅ፣ የጅማ ሊሙ አካባቢ ተወልዶ ያደገ ልጅ ነው። እዛው የነ አብይ በሻሻ መሰለኝ አጋሩ አካባቢ። ጻፉልኝ እስኪ ስሙ ነው። የሆነ አማርኛ ሙዚቃ የሚጫወት አለ። የመንግስቱ ክሊፕ ውስጥ የመንግስቱ ኃይለማርያም ደም በጠርሙስ እንግዲህ እንደ ጥሩ ነገር ተወስዶ ማለት ነው። መንግስቱ ኃይለማርያም መስቀል አደባባይ ላይ ደማቸውን እናፈሳለን ብሎ የወረወረውን በጠርሙስ የተሞላ የወረወረን ደምን የነዛ የ64ቱ ሰዎች ኢትዮጵያውያን ደም ነው እሱ ደም ማለት እንግዲህ ይሄ ክሊፕ ውስጥ ገብቶ ሙዚቃ ሆኖ መጣ። እነዚህ ምን አይነት አውሬዎች እኮ እንደሆኑ እኮ ነው የሚገርመኝ እኮ። ይሄ መልካም ነገር እንደ ጥሩ ገጽታ ተወስዶ መንግስቱ ኃይለማርያም መስቀል አደባባይ ላይ ደማቸውን እንደዚህ እናፈሳለን ብሎ የወረወረው ጠርሙስ እሱን ክሊፕ ውስጥ እሱን አስገብተህ ስትመጣ በዚህ ዘመን ማለት ነው። ይሄ ምን አይነት እንስሳነት፣ ከዚህ በላይ እንስሳነት የለም። መዝፈን ምናምን በጣም ክሊፕም ስትሰራ የሆነ ሌላውም አንዱም ማህበረሰብ የሆነን አካል አስደስታለሁ ብለህ majority ውን የሚያስቆጣ ተወውና ትንሾችን የሚያስቆጣ እንኳን ማድረግ የለብህም። የዛ ቤተሰብ እኮ አሉ እኮ ዛሬ። ይህን እንደ ደህና ነገር አድርገህ ስታመጣ እዛ ውስጥ የሞተው እኮ ኦሮሞ ወይም ትግሬ ብቻ እኮ አይደለም። ከሁሉም ብሔር እኮ ነው የሞተው። ከሁሉም ብሔር ኢትዮጵያውያኖች ናቸው የሞቱት። በቃ በዛ ውስጥ የተገደሉት በደርግ ደማቸውን እናፈሳለን የሚለውን ጠርሙስ ሙሉ ደም መስቀል አደባባይ ላይ ህዝብ ፊት የወረወረውን ክሊፕ ላይ ይዞ የመጣ አርቲስት አለ። ስሙን ንገሩኝ፣ ጻፉልኝ እዚህ ጋር። Shame፣ በቃ በጣም shame ነው። ይህ ምን አይነት ኦቢኤን ዛሬ አልፎላት ይህን ሙዚቃ አስተላለፈች። ዛሬ የምስራች መሆኑ ነው እንግዲህ። ስለዚህ በተረፈ ምችት ይበላችሁ፣ ደህና ሁኑልኝ። እንወዳችኋለን። ገና ነው፣ ጥሬ ነው፣ ገና ጥሬ። ጦርነት መጀመር ቀላል ነው። ጦርነት ሲጀመር በፕሮግራም ይጀመራል። በዚህ ቀን፣ በዚህ ቀን፣ በዚህ ቀን ያው አብይ እንዳደረገው ማንም ሰው ያደርገዋል። ማንም ተራ ሰው እኔም ማድረግ እችላለሁ። መጀመር በዚህ ቀን ብዬ fix አድርጌ መጀመር ይቻላል። መጨረሰው ግን አንተ ባቀድከው ሰዓት አያልቅም። ጦርነት ገበያ ነው። ገበያ ትወጣለህ፣ አንዴ ከወጣ ወጣ።
ያገኘኸውን ነገር ነው የሚሸምተው። ቁማር እንደመጫወት ነው። ልትበላ ልትበላ ትችላለህ። ስትጫወት of course በላለው ብለህ ነው የምትጫወተው፣ ግን መበላት አለ። በዛ በኩልም ያለው በላለው እያለ ነው የሚገጥምህ የሚከላከልህ። ስለዚህ ወይ በዛ ትበላለህ ወይ አንተ ትበላለህ። የጦርነት መጀመሪያውን እንጂ የምታውቀው የሚያልቅበትን አታውቅም። ምንም ስለ ጦርነት የማያውቁ ሰዎች ያው ነፍጠኛ የምንለው እኮ ይሄ እኮ ነው። ዝም ብሎ በነፍጥ የሚያምን፣ በጭንቅላቱ መጀመሪያ calculate የማያደርግ፣ በመነጋገር ነገሮችን ለመፍታት ዝግጁ ያልሆነ፣ በሰጥቶ መቀበል የማያምን፣ በቃ በግደለው በምናምን ብቻ። አብይ ገና ስልጣን ከያዘች ሰከንድ ጀምሮ፣ fraction of second even ከመያዙ በፊትም፣ ከወደ ስልጣን ከመምጣቱ በፊትም በጻፈው መጽሐፍ ላይ፣ በስውር ጽፎ በበተነው መጽሐፍ ላይ ምን ብሏል? እንዳይመለስ ተደርጎ ያልተሸኘ ጠላት አንድ ቀን ዘሎ ጀርባ ላይ ቁብ ሊል ይችላል ይላል። ለምን ጠላት አልከው? መጀመሪያ 27 ዓመት ኮሾሮ በውሃ አርጥቦ እያበላ ያሳደገ አይደል? አብረህ ስትሰራ፣ አብረህ ስትሰርቅ፣ አብረህ ስትገርፍ፣ አብረህ ስትደፍር የነበረ አይደል እንዴ? ለምን ወደ ጠላት ወሰድከው? ከአርበኞች ግንቦት ሰባትና ከኦነግ ጋርም ለመነጋገር እችላለሁ ብለህ የለ እንዴ? አርበኞች ግንቦት ሰባትን አስገብተህ አሁን አብረህ እየሰራህ አይደል? ስትዋጋ አልነበረም ከአርበኞች ሰባት ጋር ለወያኔ ወግነህ ከወያኔ ጋር ሆነ? ስለዚህ እነሱን የማጥፋት እቅዱ ከምን የመነጨ ነው? ከፍራቻ፣ ለስልጣን ንጉስ ሆናለሁ የሚለውን እልሙ ስርዓቱ ይሄ ስርዓት ካልፈረሰ ንጉሳዊ ስርዓት ማቆም ስለማይችል ከዛ ጋር የተያያዘ አብሮ የመጣ ነው። ይሄ ረዘም ያለ ዘለግ ያለ ፍራቻ፣ የዘለቀ ፍራቻ ያለው ነው። ከዛ ፍራቻ አንጻር እነሱን የማጥፋት ምን ብሏል? የሆነ ጊዜ ኦነግ ትጥቅ አልፈታም አለ ዳውድ ኢብሳ ምናምን ሲባል፣ ኧረ እስኪ ደግማችሁ ጠይቁት። እንደው ከሆነ ከሆነ እንደው ከአለም እንደው ሰብሰብ አድርገን ተሰባስበን አንድ ላይ መጠቀም ነው እንጂ ማን ላይ ነው የሚጠቀመው አንድ ላይ ስትል ወያኔ ላይ ነው፣ ሰሜን እዝ ላይ ነው። ሰሜን ያለውን ወታደር almost ይወስዱታል ብሎ ስላሰበ ያንን መጋፈጥ የምንችለው ሰብሰብ ባለ ጉልበት ነው ለማለት ነው። ስለዚህ አይምሮውን ስልጣን ከመጣ ጀምሮ በጦርነት በመነጋገር መፍታት ሲችል በመነጋገር ልፍታ ያለን ጀዋር እንደ ጠላት ወያኔን እኔ እዛ ድረስ ሄጄ ሽማግሌዎቹን ማናገር እፈልጋለሁ፣ ያን ህዝብ ማየት እፈልጋለሁ፣ ምን እንደሚያስቡ ፍራቻቸው ምን እንደሆነ ማናገር እፈልጋለሁ ሲል ተብትበው እዚሁ አስቀሩት። ለምን? እነዚህ በመነጋገር የሚያምኑ አይደሉም። እነዚህ በመገዳደል ታሪካቸውም ራሱ መገዳደል ነው። በቃ ደም ካላየ እኔ እንዳውም ዝም ብዬ ሳየው live video ቅረጹና ላኩልኝ የሚል ይመስለኛል። አብይ ትራስ አድርጎ በቃ ታታታታታ ይሄ የሚቦጫጨቀውን የሚበጣጠሰውን ሁሉ የሚያይ ይመስለኛል። እንደዚህ ናቸው በቃ እነሱ። እና it's great shame። ያው ኢትዮጵያ እንደዚህ አይነት ደረጃ ላይ መሆኗ በጣም ያስጠላል፣ በጣም ያሳዝናል። እንደ አንድ ዜጋ አይደለም treat እየተደራረግን ያለ ነው። አንዱ ለአንዱ ሞት ይደሰታል፣ ሌላኛው ለዚህኛው ሞት ይደሰታል። ኦሮሞ እዚህ ጋር ሲያለቅስ እፎይ ብሎ እንቅልፍ ወስዶት የሚተኛ በጣም ብዙ ብዙ እንዳለ ማለት ይቻላል። ሚዲያዎችን እያያችሁ ነው። ትግራይ እዚህ ጋር ሲያለቅስ እንዳለ ሚዲያው እፎይ ብሎ እንቅልፉን ይተኛል። አንድ ሰው ከነሱ ሲነካ ደግሞ ከወደዚህ በኩል ያቺ ቂሙን ለመወጣት እሰይ ይላል። አሁንም የኦሮሞ አክቲቪስቶች እያደረጉ ያሉት በነገራችን ላይ የእጅ አዙር ውጊያ ነው። እኛ እያደረግን ያለ ነው የእጅ አዙር ውጊያ ነው። ትግራይ ላይ እየተካሄደው ላለው ጦርነት ኦሮሚያ ውስጥ ቄሮን ቀሬን ሲገል የነበረ የመከላከያ አባል፣ ቄሮ ቀሬን ሲገል የነበረ የፌዴራል ፖሊስ፣ ቄሮ ቀሬን ሲገል የነበረ ሲደፍር የነበረ የኦሮሚያ ልዩ ኃይል ተጠራርጎ እዛ ሄዶ እየተባላ ነው። እሰይ፣ የዚህ የንጹሐኑ ደም ነው ዋጋ እየከፈላችሁ ያላችሁት። ንጹሐኑን አጫሉን ገሎ ለለቅሶ የወጣው ላይ ቦምብ የወረወረው ዛሬ እዛ ተበልቷል። ሂሳብ ነው ያወራረድ ነው። እድሉን አግኝተን ሂሳብ አወራርደናል። እድሉን አግኝተን ሂሳብ አወራርደናል። Majority ው የለም፣ እንደዛ ንጹሐንን ሲገል የነበረው የለም፣ እዛ ተባልቷል፣ ተባልቷል። ስለዚህ የእጅ አዙር ጦርነት ነው ያደረግነው እኛ። እነሱ ጀመሩ አይደል? ፈለጉ አይደል ጦርነቱን? አዎ በለው በለው ታጨበጭባለህ። በቃ ደግሞ ለደካማው ነው የምታግዘው። ምንም ቢሆን አንድ ትልቅ የ18 ዓመት ልጅና የ6 ዓመት ህፃን ሲደባደብ ለማን ነው የምታግዘው? ለ6 ዓመቱ ነው የምታግዘው። ኢትዮጵያን የሚያህል 83 ብሔር አንድ ብሔር ላይ ሲዘምት ለማን እንዳግዝ ፈለግ?
83 ለ1 ነው ትግሉ እንደ ብሔር፣ 1000 ለ1 ነው እንደ ህዝብ ብዛት። ስለዚህ በጣም በአፍሪካ ቀንድ ላይ የመጨረሻ ጀግኖች ናቸው። ወያኔ የመጨረሻ እነዚህን ይዘ ይህን ሁሉ ሮኬት፣ ይህን ሁሉ ሚሳይል የት አባ አይተህ ታውቃለህ? ሚሳይል እስራኤልና አሜሪካን እንጂ ምስራቅ አፍሪካ ላይ የት አይተህ ታውቃለህ? ይህን ሀብት ታባክናለህ። ትምክት እኮ ነው፣ ትምክት ነው እኮ ለዚህ ሀብት፣ የሁሉ ሀብት እኮ የሚያባክነው ትምክት ነው። የሚበላው የለውም እኮ። ኢትዮጵያ ውስጥ ኑሮ ተወዶ እኮ ሚላስ የለም። ጥጋብስ ግን 4 ኪሎ ያለው ትምክት ግን ይኸው እዚህ ድረስ ነው። ይህንን በመነጋገር ችግር ፈተ ከስልጣን ይልቅ አገርህን አስቀድመ ሌላውን ለነገ አሳድረ ይህን ሀብት ቢሸጥ የስንት አንድ ከተማ አይገነባም? የስንት ድሃ ህይወት አይቀይርም? ይቀይራል። በጦርነት የምትረካ ጀዝባ ደደብ ህዝብ ስለሆንክ እኮ ነው። ይሄ መሳሪያ ቢሸጥ፣ ጥቅም ላይ ቢውል፣ ስራ ላይ ቢውል፣ ለሌላ አገልግሎት ቢውል፣ ለእርሻ መሳሪያነት ቢቀየር፣ ያወደምከው ፋብሪካዎች፣ ትግራይ ውስጥ ያሉ ፋብሪካዎች የኢትዮጵያ አይደሉም? አየር መንገዱ ምኑ ምኑ ያወደምካቸው ስንት ቢሊዮን። ኮሮናስ መጣ ሲባል face mask ልመና አገር ለአገር ትለምናለህ። ጦርነት ሲባል ግን ከየት እንደምታመጣ አይታወቅም። ቆሻሻ ነው ኢትዮጵያን የሚያስተዳድረው። እስከ ዛሬ ኢትዮጵያ በምትባል አገር ውስጥ በቆሻሻዎች ነው እየተመራን ያለ ነው። በቆሻሻዎች፣ በቆሻሻዎች ማለት ነው። ከተመሰረተ ጀምሮ ኢትዮጵያ የምትባል ሀገር ተመስርታ ከጦርነት የጸዳች፣ ለሀገር ራሱን አስቀድሞ የሚሰጥ መሪ ያላገኘች ሀገር፣ ስንቱ ሜዳ ላይ እዛ ወድቆ ስንቱ ይለምናል። ልመና ይዋጣልኛል ይላል አፉን ሞልቶ መጥቶ። ከምትለምን ይሄን ንብረት እያወደምክ አንተ ለማኝ እንዴት ትለምናለህ? ለምን አምጥተህ ታወድማለህ? ተበድረህ አምጥተህ ታወድማለህ። ይሄ ነው። እቺን አገር ገና ገና እድሜ ልክህን ትለምናለህ። እድሜ ልክህን ማለት ነው። ከዛ በኋላ አንተ ዛሬ በጦርነት ይሄን አደረግ፣ ቀጣይ የሚመጣውም ትውልድ ምንድን የሚማረው? አብይ ያደረገውን ይቀጥላል። ይሄ circle ይቀጥላል። አብይ ስንት ዓመት ሊመራ ይችላል? ዛሬ እድሜው ስንት ነው? 47፣ 42፣ 44፣ 45 አካባቢ። 15 ሲጨምሩበት 60 ገብቷል። ያኔ ደግሞ ጆካ ይደረጋል። እስከዛም ከቆየ፣ እንደው ከቆየ ማለት ነው። ሲጀምር 2 ዓመት አይመራም በዚህ አካሄድ። ከዛ ያንም የሚመጣው አሁንም የሆነ ነገር ፈጥሮ ከሆነ አካል ጋር ጠላት ፈጥሮ ተዋግቶ መደምሰስ አለበት። በኦሮሞ ትግል፣ በወጣቱ ትግል በጣም በጥንቃቄ፣ በፍቅር፣ በድርድር፣ በስንት ትግል ያለምንም ደም 5000 ወጣት ባዶ እጁን ሰውቶ ጦርነት ከሚካሄድ ተብሎ በሰላም ስልጣናቸውን እንኩ ምሩ ብሎ በድርድር ነው የተሰጠ። ይህም መስዋዕት የከፈለው አንተ ያኔ አልጋ ስር ስትደበቅ ነበር እኮ። ይገርመኛል እኮ እኔ እኮ ፓርላማ ገብቶ እጁን ላለማውጣት እኮ ይሽከረከር ነበር ከግቢ ውጭ እየዞረ፣ ስብሰባው አለቀ አላለቀም እያለ ማለት ነው። ወንድ ከሆንክ ያኔ አትታኮስም እንዴ? ያኔ አትጋደልም እንዴ? ለምን ህዝቡን ትማግዳለህ? ለምን የሀገር ሀብት ታወድማለህ? የተሰጠህ እኮ በድርድር ነው። ታግለህ ለምን አልገባህም ታዲያ? እንደዚህ ከሆነ ተዋግተህ ለምን አልገባህም? ዛሬ እኮ በለው ግደለው ምናምን የሚሉት እኮ የሚገርመኝ እኔ አርበኞች ግንቦት ሰባት ንጹሐንን እየጨፈጨፈ ያለው እዛ ቤተ መንግስት ቂጥ ስር ቁጭ ብሎ 17 ዓመት ኤርትራ ቁጭ ብሎ እኮ ድንች ነበር ሲያረባ የነበረው፣ ቲማቲም ነበር ሲያረባ የነበረው። አንድ ጥይት ተኩሶ እኮ የኢትዮጵያ መከላከያ ሰራዊትን መግደል አልቻለ እኮ ነው። አንድ ጥይት ተኩሶ ማለት ነው። ዛሬ ግን እዚህ ገብቶ በኤርፖርት በክብር ተጠርቶ ኤርፖርት ላይ አቀባበል አበባ ተሰጥቶት የገባ ዛሬ እነሱ ያኔ የማረጋጋታቸው እነሱም ለሀገር ሀብት ባያስቡ ኖሮ፣ እናቱን እንጠፋፋ ቢሉ ኖሮ ያኔ ድምጥማጥን አያጠፉም ነበር። ኦፒዲኦ የምትባል፣ ብአዴን የምትባል፣ ወላምን የምትባለውን አይችሉም ነበር። ያ ሁሉ ጀነራል፣ ያ ሁሉ ማዘዝ እየቻሉ ስለዚህ ነው እነሱን የምንደግፈው። ምክንያት አለን እነሱ የምንደግፍበት። አገር ነው የካድከው፣ እነሱን አይደለም። አገርን ነው የካድከው። በልመና ውስጥ ያለን ህዝብ፣ ሚላስ የሚቀመስ የሌለውን ህዝብ ጦርነት ታውጅበታለህ። አንድ ቀን ሁለት እንቁላል ሰጥተው ታውቃለህ? ያን የአማራ ገበሬ፣ ያን የአማራ ፋኖ እያልክ ሞራል የምትሰጠው ገዱ አንዳርጋቸው 27 ዓመት በወያኔ ስታስጠበጥበው የነበረው አንተ ራስህ አይደለም? አንተ አይደለም ስጠበጥበው የነበረው? የብአዴን ሊቀመንበር አንተ አይደለም እንዴ? ለምን 27 ዓመት በተሰጠህ ስልጣን ለምን አንድ ነገር ሳታደርግለት ለዛ ገበሬ? እራሳችሁን ነፃ አድርጋችሁ ሁሉንም ኃጢአቱን ወስዳችሁ ለወያኔ ይህንን የደዛ ለሕፃን ስጥ። እኛ ኢህአዴግ ከዚህ ምድር ኢህአዴግ እንዲጠፋ እንፈልጋለን። ሲጀመር የሚጠፋው ደግሞ ከአብይ ጀምሮ ነው። ስም ቅያሪ አይደለም። አሁን የስም ለውጥ ነው። ተረኛ ነው፣ የተረኝነት ነው። በፊት ወያኔ የበላይ ነበረች፣ አሁን ደግሞ ኦፒዲኦ የበላይ ሆነች። ይሄው ነው በቃ። እርስ በርሳችሁ ተባላችሁ፣ አያገባንም። ኢህአዴግ የሚባል ዛሬም አለ። ከመዋቅሩ ከቀበሌ አንስቶ እስከ ፌዴራል ድረስ፣ እስከ ፌዴራል ድረስ። አዴፓ የሚባለው ስሙን እየቀያየረ ምን ነበር በፊት? ብአዴን፣ ብአዴን ከብአዴን አዴፓ፣ ከአዴፓ ደግሞ አማራ ብልጽግና። ይሄው ነው 27 ዓመት 30 ዓመት ሲጫወትብህ የነበረው አባቴ። ድሮም ሲያስገድልህ ነበር፣ ዛሬም ያስገድልሃል። እዛው ትጥቅህን ስራ ላይ አውለው። እኛም ከዚህ ወጥረን እንይዛለን። አሁን ነው እንግዲህ፣ አሁን መሳሪያውም ወድሟል። ትላንትና እንደ ኢህአዴግ ሙሉ የነበሩ ሰዎች ይሄ ሁሉ መሳሪያ ለእኛ ላይ ሲያርፍ ነበር። አሁን እርስ በርሱ ተባልቶ መሳሪያው ድምጥማጡ ጠፍቷል። ገና አላለቀም። እዛም busy ናቸው። አንተም ቀዬን አጽዳ፣ እኛም ቀያችን እናጽዳለን። አንተም የራስህን ሰዎች አብን ምናምን ምናምን የምትላቸውን አንጋፋዎችን መርጠህ የፈለግከውን መርጠህ ተዳደር፣ ቀዬን አጽዳና እኛም እነዚህን ከኦሮሚያ አጥፍተን አዳዲስ ፊት፣ አዳዲስ አመራር፣ በጦርነት የማያምኑ ፈጣሪ ከሰጠን። ሲጀመር ቦታው ነው። ሲጀመር ይሄ ቤተ መንግስት መቀየር አለበት። በሽታ ያለበት ቤተ መንግስት ነው። ደም ደም ይሸታቸዋል እዛ ሲገቡ። ይሄን ነው ልላችሁ ላወራ የመጣሁት። ትንሽ ነበር ማውራት የፈለግኩት፣ በአጋጣሚ እያስረዘምኩት ሄጃለሁ። ምችት ይበላችሁ። አብይ ይሄዳል። አሁንም አሁንም ትግራይ ያሸንፋል። እንደ ህዝብ ስለሆነ ጦርነት የታወጀበት ማሸነፍም አለበት። በፍጹም መንበርከክ የለባቸውም። አይንበረከኩምም። ሲጀመር አይንበረከኩም። እንኳን ዛሬ አይደለም በሰባራ መሳሪያ 17 ሆነው የካቲት 11 ጫካ ገብተው ያን ሁሉ መስዋዕትነትን ከፍለው አሸንፈዋል። ግን መሸናነፍ ቢቀር ጥሩ ነበር። ሁሉም አሸናፊ የሚሆንበት ሁኔታ ቢፈጠር መልካም ነበር። ትምክተኛ፣ ትዕቢተኛ፣ በቃ ጉራ ዝም ብሎ በባዶ ቂጡ የለማኝ ጉረኛ እኮ በጣም ያስጠላል እኮ። ሰርተ ቢሆን እሺ፣ ሰርተ ለፍተ ህዝብን አልምተ ምን ብለ ባገኘው ገንዘብ መሳሪያ ገዝተ አገርን ብታስጠብቅ ሉዓላዊነት ደስ ይላል። ለምነ ለምነ ትበላለህ፣ ለምነ ትለብሳለህ፣ ለምነ መሳሪያ ገዝተ ለምነ ትዋጋለህ። ከልመና ያልወጣን ሰዎች ሂድ እንግዲህ እናቱን እዛ ሄዳ አሁን እንደገና ደግሞ አሁን የዓለም ህዝብም ጉድህን አይቷል። ማን ያንተን ልመና እንደሚሰማ አብረን የምናየው ይሆናል። ይሄን ጦርነት በ3 4 ቀን ውስጥ ካልጨረሰ ደግሞ የሚመጣበትን ጉድም እሱም ያውቃል። ለዚህ ነው አልቋል፣ መቀሌ ገብቻለሁ ምናምን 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 የሚለው። ይቺን ደግሞ ወያኔዎችን politically በጣም አደገኛ ስለሆኑ እነዛም ወጥረው ነው የሚይዙት። የትግራይ ህዝብም ወጥሮ ይዛል። ኣጆኻ ኣጆኻ ናይና ኣጆኻ ናይና፣ ታሸንፋላችሁ። ድል ለትግራይ ህዝብ።